بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يجعل نياتنا خالصة لوجهه الكريم إنه على كل شيء قدير. إن شاء الله ንያችንን ሊላህ አጥርተን በኢኽላስ ይህንን ደርስ እንከታተል። ትላንትና ደርሳችን ላይ በዚህ በበስመላና በሐምደላህ ከከፈቱ በኋላ ናዚሙ ምን አሉ? ثم الصلاة والسلام سرمدا على النبي خير من قد وحدا። ያው የተውሂድ ፈን መሆኑን ቢዳያውም በራአቱል ኢስቲህላል ይባላል። ያኔ ስንገባ በራአቱል ኢስቲህላል በጥሩ አገባብ መግባት ማለት ነው። ለዚያ ስለምንጠቅሰው ፈን መጀመሪያም ስንጀምር መግቢያው ላይ ጭምርም በሆኑ ነገሮች ነካ አድርጎ ማሳወቅ ወይም ደግሞ መግለጽ ይሆናል። በራአቱል ኢስቲህላል ይሉታል። ያኔ ኢስቲህላላችንን ወደዚያ ውስጥ መግባታችንን ቆንጆ በሆነ በአማረ መልኩ መግባት ነው። ثم الصلاة والسلام سرمدا አሉ። ከዚያም ሶላትና ሰላም ቀጣይነት ያላቸው የማይቋረጡ ሶላትና ሰላም በነብዩ ላይ ይውረዱ። على النبي خير من قد وحدا ከሙወሒዶች አላሁ ስብሓነሁ ወተዓላን አንድ አድርገው አምላኬ አላህ ነው ብቻ ብለው ከተገዙት ውስጥ ምርጡ ምርጡ ሙወሒድ ማን ናቸው? ነብዩ ናቸው ሰለላሁ ዐለይሂ ወሰለም። አሰላቱ ወሰላሙ ዐላ ረሱሊላህ የሚለውን ثم ይላሉ ሙአሊፉ፣ ثم الصلاة والسلام سرمدا አይደለ? ثم عطف على ما تقدم። መጀመሪያ በአላህ ስም ጀመሩ። أبدأ بسم الله والرحمن وبالرحيم ثم ከዛ ፊት فالحمد لله አይደለ? በስመላህ ثم الحمد لله فالحمد لله القديم الأول الآخر الباقي بلا تحول በስመላህ ሐምደላ ثم ሲሉ ከዚያ ላይ ማዕጡፍ ተደርጎ ማለት ነው። በቢስሚላህ እጀምራለሁ፣ ثم الحمد لله አላህን አመሰግነዋለሁ። እነዚያ ስናብራራቸው የከረምናቸውን ሲፋት በዚያ ሲፋት የሚገለጽ የሆነውን ጌታ አላህን፣ ከዚያ ደግሞ በነቢዩ ላይ ሰለዋት አወርዳለሁ። الصلاة من الله أي رحمته المقرونة بالتعظيم። الصلاة من الله صلاة الله ሲባል የሚፈለገው ረሕመቱሁ ምን አይነት ረሕመት? المقرونة بالتعظيم ተዕዚም የተቆራኛት ማላቅ የተቆራኛት ረሕመቱ ከረሕመት ከተዕዚም ጋር ከማላቅ ጋር የተቆራኘ ወይም የተያያዘ እዝነቱ ረሕመቱ المقرونة بالتعظيم። ይሄ الصلاة من الله የኛሳ የኛ ልመና ነው። ይህንን አላህ ለነብዩ ዓለይሂ ሰላቱ ወሰላም እንዲያደርግ ምን ለምነው ልመና ማለት ነው። ከመላኢካዎች እሳ ሲባል ረሕማ ተብሎ ሊባል ይችላል። إن الله وملائكته مثلا وأهل الأرض وحتى الحيتان في البحر وحتى النملة في جحرها ሲባል ለዩሰሉነ የሚለው ለዩሰሉነ መላኢካዎቹ ዩሰሉነ ሲባል እንደኛ ላለው ሲሆን ምን ማለት ነው? አላህን ረሕመት ይጠይቃሉ ወይም ደግሞ መግፊራን ምህረትን ይለምኑልናል። እዚች ላይ ማስተካከያ የሚያስፈልግ ነጥብ አለ። አንዳንዴ ተሰራጭቶ የምናገኘው ፌስቡክ ላይ አንዳንድ ሰዎች የዕልም ምንጭን ፌስቡክ እያደረጉ በቃ እዛ ላይ በተለይ የሆነ ነገር መጻፍ የተለመደ የታወቀ ማዕሩፍ መሽሁር የሆነ ሰው ካለ በቃ ያንን ሰው መርጀዕያ ሁላ ሊያደርጉት ይፈልጋሉ። من غير نظر إلى خلفيته العلمية ከኋላ ያለው የዕልም background ኡ ምንድነው፣ ምን ተምሯል፣ ከማን ቀርቷል፣ ዒልሙ ምንድነው የሚለውን ከነጭራሹ ግድ አይሰጣቸውም። የሆነ ነገር ስለጻፈ ብቻ የሚከተሉ ሰዎች አሉ።
እያየንና እያስተዋልን ያለነው ነው። እስከ ቅርብ ጊዜ ድረስ አሶላት ዐለ ነቢይ ሰለላሁ ዐለይሂ ወሰለምን አስመልክቶ አንዳንዶች ምን ብለው ይጽፋሉ? ሶላት ዐለ ነቢይ እኮ አላህ ራሱ የሚሰራው ስራ ነው ሲሉ ትሰማላችሁ። ከዛ ደግሞ ያኒ እሱ ራሱ አላህ ራሱ ሰላዋት ያወርዳል የሚል ቃል ትሰማላችሁ አንዳንዴ፣ ወይም ጽሁፍ ታነባላችሁ። አለይሳ ከዛ ያኒ አባባላቸው ከዚያ አስከትለው የሚያመጡት ነገር ምን የሚያስመስል ነው? አላህ ራሱ አላሁመ ሰሊ ዐላ ሙሐመድ የሚል የሚያስመስሉ ወልዒያዙ ቢላህ። እና ምን ይላሉ አንዳንዴ? አላህ ጹሙ ይላል አይጾምም፣ ስገዱ ይላል አይሰግድም ይሉና ሰላዋት አውርዱ ይላል ሰላዋትም ያወርዳል ይላሉ። አሁን ሰዎች ምን እንደሚረዱት ዓመቱ ናስ ይሄን ነገር ሲሰሙ በቃ አላሁ ተዓላ አላሁመ ሰሊ ዐላ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ይሄ የሚል አድርገው የሚረዱ ሰዎች አሉ። ወልዒያዙ ቢላህ። አላህ አላህ ይለምናል ይባላል። አላሁመ ብለን ምን ለምነው እኛ መክሉቃቶቹ ነን እኮ አይደለም? እኛ ነን አላሁ ተዓላን ምን ለምነው። አላሁ ተዓላ ነብዩ ላይ ሰለዋትን ያወርዳል ስንል የሚፈለግበት يعظم نبيه صلى الله عليه وسلم ينزل عليه رحمة مقرونة بالتعظيم። አላህ ነብዩን ሰለላሁ ዐለይሂ ወሰለም በረሕመት በተዕዚም በተቆራኘ ረሕመት አላህ ነብዩ ላይ ረሕመትን ያወርዳል ማለት እንጂ ይጠይቃል ማለት አይደለም። ረሕመት አውርዱ ይላል አንዳንድ ሰው አይደለ? ወይም ሰሉ ዐለ ነብይ ይላል። ሰሉ ዐለ ነብይ ማለት እኮ አላህን ለምኑ ነው ለነብዩ ሰለላሁ ዐለይሂ ወሰለም ምን እንዲያደርግ አልረሕመ አልመቅሩና ቢተዕዚም እንዲያወርድላቸው እንዲሰጣቸው ማለት ነው። ተዕዚምን እንዲጨምርላቸው ማለት ነው። ዐዚም ሰይደና ሙሐመድን ሰለላሁ ዐለይሂ ወሰለም ተዕዚመን ዐላ ዐዘመቲሂ ማለት ነው። ሸሪፍ ሰይደና ሙሐመድን ሰለላሁ ዐለይሂ ወሰለም ሸረፈን ዐላ ሸረፊሂ ማለት ነው። ያ አላህ ነቢዩን ሰለላሁ ዐለይሂ ወሰለም ካጎናጸፍካቸው ክብር በላይ ክብርን ጨምርላቸው፣ ዐዘማን ጨምርላቸው ማለት ነው ልመናው። እኛ ይሄንን የምንለው አላህ ይሄን ይላል ይባላል። አያችሁ አይደለ? ተድሊል ሰውን ግራ መጋባት ላይ የሚጥል ነገር ወይም የተሳሳተ ነገር ተሰውር እንዲያረግ እንዲስል የሚያረግን ቃል መጠንቀቅ አለብን። የትኛውም ቦታ አስተማሪ ሆነን ተናጋሪ ሆነን እኛ ስህተትን ለመጨመር አንድ ባለድርሻ አካል አንሆንም። ስህተት ለመጨመር የሚሳሳት ሞልቷል፣ ብዙ ኸጣ ሞልቷል። ገና ታርመውም አልጨረስናቸውም አይደል? አርመንም አልጨረስናቸውም። በጣም ብዙ አኽጣዎች አሉ። አኽጣ አንሶ አንተ በምክር ስም እንደገና ኸጣ ትጨምራለህ። በተርጊብ ስም ወይም ሰዎችን ሰለዋት ቅስቀሳ አረገላቸዋለሁ በሚል ስም የተሳሳተ ነገር ትጨምራለህ። እንተቢህ። ስለዚህ ቃልህን መምረጥ መቻል አለብህ። አላህ ረቡና፣ አላሁ ረቡና። በጣም የሚያሳዝን ጉሉው በቅርብ ጊዜ ከደረሰኝ ጥያቄዎች መካከል አንድ ጥያቄ በጣም የሚያሳዝን ጉሉው ወልዒያዙ ቢላህ ከኢስላም የሚያስወጣ ምን ብለው አንድ ሰው እንዲህ ሲል ሰማሁትና ምንድነው ሁክሙ ብሎ ጠይቆ ነው ጠያቂው። ላሸክ ይሄ ምንም አይነት ጥርጥር የለው ኩፍር ነው ይላል። ሰዎች በጠቅላላ የአላህን ውዴታ ፍለጋ ይሰራሉ። አላህ የሚሰራው ደግሞ የነቢዩን ውዴታ ፍለጋ ይላሉ። ወልዒያዙ ቢላህ شو هذا؟ ما هذا الكفر؟ ይሄ እንዲህ አይነቱ ሰው ተቆጥሮ አሁን ሱፊዮች ተብሎ ቁጥራቸው ቢቀመጥ አሁን ይሄን ሰው የሱፊያ ውስጥ ሊገባ ነው እንዲህ አይነቱ ሰው። ይሄ ضلال ሙቢን ጉሉው አያስፈልግም። በየትኛውም ንግግራችን በየትኛውም ተግባራችን يا أخي نعتقد أن نبينا صلى الله عليه وسلم خلق من خلق الله وهو أفضل خلق الله وهو عبده ورسوله አይደለም እንዴ? የአላህ ባሪያ፣ የአላህ መልእክተኛ፣ የአላህ መኽሉቅ ግን አፍደሉ መኽሉቅ ከመኽሉቃት ሁሉ አላህ ያላቃቸው ያከበራቸው ምንም ስለ ነብዩ ሰለላሁ ዐለይሂ ወሰለም ብንል ሸረፋቸውን ልንደርስበት አንችልም። ነገር ግን መስመር አልፈን ድንበር አልፈን ነብዩን ሰለላሁ ዐለይሂ ወሰለም ገለበጡት እኮ ወልዒያዙ ቢላህ አይደለም እንዴ? ማን ነው የማን ውዴታ ፍለጋ የሚሰራው?
ነብዩ ናቸው የአላህን ውዴታ ፍለጋ የሚሰሩት አይደለም እንዴ? ነብዩ የአላህ ባሪያ ናቸው፣ የአላህ መክሉቅ ናቸው እንጂ እንዴት አይነት ቀቢሕ የሆነ ዒባራ፣ እንዲህ አይነት ንግግር፣ እንዲህ አይነት ኢስላምን የሚያፈርስ ንግግር ማለት ነው። ጥያቄውን በቀጥታ እንድነግራችሁ ብዬ ነው በአረብኛ የጠየኩት። ምን አሉ? حصل أن رجلا وهو يتكلم في فضل النبي صلى الله عليه وسلم فقال: الناس يعملون لطلب رضا الله والله يعمل لطلب رضا النبي صلى الله عليه وسلم። ታያላችሁ ይሄንን ይሄ ሩቅ ሀገር እዚሁ ሀገር ነው። ያኔ የሚጠይቀኝ ሰው በአረብኛ ስለሚጠይቅ በአረብኛ ጽፎት ነው እንጂ እዚሁ ሀገር እኛው ሀገር ላይ የሆነ ነገር ነው። ምን አለ ጠያቂው? ያኔ ጠያቂው ሳይሆን ያው የሰማው ሰው፣ ያን ሲናገር የሰማው ሰው፣ ያ ሰው ስለ ነብዩ ፈድል እየተናገረ ነው። የነብዩን ደረጃ እየተናገረ ሰዎች የአላህን ሪዳ ፍለጋ ይሰራሉ አለ። አላህ ደግሞ አለ ወልዒያዙ ቢላህ አላህ ደግሞ የነብዩን ውዴታ ፍለጋ ይሰራል አለ። አዑዙ ቢላሂ ሚነል ኩፍር። ይሄ ضላሉ ሙቢን፣ እንዲህ ብሎ የነብዩን ፈድል መናገር የለም። ይሄ እንዲህ ያለ ضላል አላህ ይጠብቀን፣ አላህ ይጠብቀን። የትኛውም ነገር ስንናገር في حدود الشرع ከሸሪዓ ሐድ ሳንወጣ ጉሉው መዝሙም ነው፣ የተወገዘ የተጠላ አስቀያሚ ነገር ነው። ወደ ጉሉው መሄድ አይቻልም። እኛ የትኛውንም ነገር የምንሰራው አላህ ስላዘዘን ነው አይደለም? ሐታ ተዕዚሙና ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ነብዩን ማላቃችን አላህ ተዕዚም እንድናረጋቸው ስላዘዘን ነው። ዋዲሕ። የትኛውንም ዑለማዎችን ማክበራችን አላህ እንድናከብራቸው ስላዘዘን ነው። ዑለማዎችን መከተላችን እንድንከተላቸው ስላዘዘን ነው። እነሱን እሺ ማለታችን እሺ እንድንላቸው ስላዘዘን ነው። ሁሉም የአላህ ኸልቅ ነው። አላሁ ሁወል ኻሊቅ። ማንንም መድሕ እናደርጋለን ብለን ከፍ አድርገን የአላህን ሩትባ ልንሰጠው ወልዒያዙ ቢላህ። ይሄ ቅድም እንዳልኩ ይሄማ ተገለበጠ ጭራሽ እንጂ አይደለም። ይሄ እንደው ከአላህ ጋር እኩል ማድረግ ብቻ እኮ አይደለም። ይሄ አዑዙ ቢላህ ጭራሽ በቃ አላህ ራሱ የእሳቸውን ውዴታ ፍለጋ ይላል። ማ ሀዘል ከላም ማ አቅበሐ ወማ አሽነዐ ሀዘል ኩፍር። እና ثم الصلاة ስንል በነብዩ ላይ ሰለዋት ስናወርድ እኛ ከአላህ ስብሓነሁ ወተዓላ الرحمة المقرونة بالتعظيم እየለመንን ነው። ያኒ ዐዚምሁ ማለት ነው። ወሰላሙ አይ ዚያደቱ ልኢክራሚ ሚን አላህ በዚህ መልኩም ይፈሰራል። አሰላም ወይም አልአማን አርጁሁማ ወአጥሉቡሁማ ሚን አላህ አን ተዱማ ሰርመደን አይ አበደን ዐለ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም። ከአላህ ስብሓነሁ ወተዓላ እነዚህን እከጅላለሁ፣ ሰላትና ሰላምን ከአላህ እከጅላለሁ። ሰላት ማለት አራሕመቱል መቅሩነቱ ቢተዕዚም አለን። ሰላም ደግሞ ዚያደቱል ኢክራም በሚል ይመጣል። ወይም በብዙዎቹ ሙፈሲሮች ደግሞ አካሄድ ወይም አፈሳሰር አሰላሙ የሚለው አልአማኑ ሚማ የኻፉሁ ዐላ ኡመቲሂ ኡማዎቻቸው ላይ ከሚፈሩት ነገር መጠበቅን ይህንን ለምናለሁ ከአላህ እጠይቃለሁ ሁል ጊዜ እንዲህ ቀጣይነት ያለው እንዲሆን ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ። وقد أمر الله تعالى عباده في القرآن الكريم بالصلاة والسلام على نبيه محمد صلى الله عليه وسلم فقال: يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. وليس معنى ذلك أن الشخص يجب عليه أن يصلي على النبي كلما ذكر النبي صلى الله عليه وسلم. ይህቺ አያ فيها أمر አይደለ? صلوا የሚለው ፊዕሉ አምር ነው። አምር ደግሞ በቀጥታ ከተወሰደ ምንም አይነት ቀሪና ወይም ያንን ትርጉሙን የሚቀይር ለሌላ ጉዳይ ነው የመጣው የሚል ምልክት እስካልተገኘ ድረስ ዋጅብ ነው የሚሉት ዑለማዎቹ። አምርን ለዋጅብነት እንወስደዋለን እንዲህ አድርጉ የሚለውን። እሺ ሰሉ ትእዛዝ ነው። በምን ያህል ቀድር ምን ያህል ማለት ነው ዋጅብ የሚሆንብን? የትኛው ቀድር ነው ዋጅብ የሚሆነው? የትኛው ቦታ ላይ ነው ዋጅብ የሚሆነው? ያው እሳቸው በተነሱ ቁጥር ሰለዋት ማውረድ ዋጅብ ነው ማለት አይደለም። አንዳንዶች ቢሄዱም ይሄ ግን ضعيف ነው። እሳቸው ስማቸው በተጠቀሰ ቁጥር ሰለላሁ ዐለይሂ ወሰለም ካላለ ማዕሲያ ላይ በሚወድቅበት መልኩ አይደለም። በተነሱ ቁጥር ማለቱ ሰዋብ መከሰቢያ ነው። ከቡኽል ወይም ከስስታምነት ከበኺልነት መውጫ ነው። ራሳችን ላይ እንዳንሰስት አይደለም ነብዩን ዐለይሂ ሰላቱ ወሰላም አናጎድልባቸውም። አስለን ሰለዋት ስናደርግ ነብዩን ለመጥቀም ብለን አናድርግ ይላሉ። መጀመሪያ ንያህ ለራስህ ነው፣ ለራሴ። ነብዩ ዐለይሂ ሰላቱ ወሰላም ደረጃቸው ከፍ ይላል በሰለዋት፣ ግን ከፍ እንዲል ከአንተ ሙፍተቂር አይደሉም። አልሙሂም ትእዛዙ በተነሱ ቁጥር ነው፣ ዋጅብነቱ አይደለም። ከማ ቃለ ቢዛሊከ ባዕዱሁም ወሁወ ቀውሉን ሻዙን አሉ። አንዳንዶች ስማቸው በተጠራ ቁጥር ሰለላሁ ዐለይሂ ወሰለም ማለት ዋጅብ ነው ያሉ፣ ግን ቀውላቸው ይሄ አይነት ንግግራቸው ሻዝ ነው። ያኒ የወጣ ሰዋብ ያልሆነ ትክክለኛ ያልሆነ ንግግር ነው። ወቀድ ነቀለ እብኑ ማዘህ አልሐነፊዩ الاتفاق على المذهب الصواب في هذه المسألة فقال في المحيط البرهاني ما نصه فعامة العلماء قالوا إن الصلاة على النبي صلى الله عليه وسلم كلما ذكر مستحبة وليست بواجبة. እና ኢብኑ ማዛህ የተባሉ የሐነፊ ዓሊም በዚህ ጉዳይ ላይ ያኒ አልመዝሀቡ ሰዋብ ትክክለኛው መዝሀብ የትኛው ነው በሚለው ጉዳይ ላይ ኢትፋቅን ወይም የጋራ ስምምነትን አስተላልፈዋል። አልሙሒጡ አልቡርሃኒ በተባለ ኪታብ ላይ ቃል በቃል ማነሱሁ ያኒ ዒባራቸው ራሱ እዚያ ኪታብ ላይ ያለው ፈዓመቱ الዑለማኢ ቃሉ አሉ፣ ዓመቱ الዑለማ ብለዋል። ምን አሰላቱ ዐለ ነቢይ ዐለይሂ ሰላቱ ወሰላም በእሳቸው ላይ ሰለዋትን ማውረድ ኩለማ ዙኪር በተነሱ ቁጥር እሳቸው ላይ ሰለዋትን ማውረድ ሙስተሐባ የሆነ የሚወደድ አጅር ያለው ነው። ወለይሰት ቢዋጅበቲን ዋጅብ አይደለም ብለዋል። ግን ትልቅ ከስብ ነው፣ ትልቅ ከስብ ነው ለነብዩ ሰለላሁ ዐለይሂ ወሰለም ስማቸው በተጠራ ቁጥር ሰለዋት ማውረድ ለኛ ትልቅ ከስብ ነው። አላህ ያግራልን። ዝም ይላል ስማቸው እየተጠራ ሌላ ወሬ ቢሆን እኮ ያንጣጣዋል አይደል? አፉ ሳይቆም የሆነ ርዕስ ቢከፈት ማቆሚያ የለውም። አንዳንዱ እሳቸው ስም ሲጠራ ግን ዝም የሚላል ብዙ ነገር ያልፋል። አንዳንዱ ደግሞ ሶለዋቱን በቅጡ በአግባቡ ማያወርደው አለ። አላረገም እንዳይባል ደፈጣጦት ያልፋል አይደል? እንደፈጣጥጥ እያደረገው በቃ አላረገም እንዳይባል ካልሆነ በስተቀር ሐሰናት የሚያስገኝ አይደለም፣ ጭራሽ የሚያስወቅስ ነው። መሰለን ምን ይላል ነቢያችን ሰለላሁ ዐለይሂ ወሰለም ይላል። ሌላ ወሬ ሲያወራ በጣም ተረጋግቶ በጣም በስክነት ያወራል። እዛ ጋር ሲደርስ ሰለላሁ ዐለይሂ ወሰለም ምንድነው ችኮላው ነው? ምንድነው ችኮላው? ሰለዋት ጋር ሲደረስ የሚያስቸኩል ነገር ምን አለ? እንደው እንደዚህ አድርገህ ከምታጨመላልቀው አለማድረጉ አህወን ነው። ለምን አሰላቱ ዐለ ነቢይ ጣዓ ነው። ጣዓን ዒባዳን በትክክል ማድረግ እንጂ ማጨመላለቅ አይቻልም። ይሄ ጣዓ ነው፣ ወደ አላህ የሚያቃርበን ነገር ነው። በእያንዳንዱ 10 ሐሰና የምናገኝበት ነው። አንዳንዱ ሰው ባሰራው ይሻልሃል የሚባል ነገር እኮ አለ አይደል? የሆነ ነገር አዘኸው እጭ ኡፍ ምን እያለ ጭምልቅልቅ አድርጎብህ ሰራህልኝ ብቻ እንድትለው መተህ ስታየው እንደው ምን አለ ነው ምን አፌ እንደው ትላለህ አይደል? እንደው ባላልኩት እንደው ምን አለ ስራው ባላልኩት ትላለህ። አለመስራቱ አህወን ይሆናል አንተ ጋር አይደል? ቢተወው ከነጨራሹ እንዳይቆም እንዳይቀመጥ አድርገው ያበላሸዋል። እና እንዲህ አይነቶቹም ሰላዋት ጋር ሲደርሱ ሮጠው ለማለፍ ይሞክሩ። አዑዙ ቢላህ ሰላዋት የሚያስፈራ ወሬ ነው እንዴ? ሰላዋት ማለት አጅር የሚያስገኝ ነገር ነው አይደለ? በአንድ 10 የሚያስገኝ ነው። ምን ነው እዛ ጋር ስደርስ ሮጥ አለፍክ አለ ማለት አህወን ነው ምላችሁ። እንደው ሐሰናት አመለጠው ያስብላል እንጂ ኢስም አይጻፍበትም። የአላህን ስም ሰባብሮ ብልሽትሽቱን አውጥቶት ማለፍ ግን አይሆንም፣ አይቻልም። ሰለላሁ ዐለይሂ ወሰለም ምን ያህል ሰከንድ ይወስዳል? እንደው ነቢያችን ሰለላሁ ዐለይሂ ወሰለም ብትል በትክክል ሰለላሁ ዐለይሂ ወሰለም፣ በምትፈልገው ፍጥነት ግን ሐርፉን ጠብቀህ በትክክል ብትለው ምን ያደክማል? ምንም አያደክምም አይደል? በትክክል እንበለው እንጂ ድፍጥጥ አድርጎ ሰለላሁ ዐለይሂ ወሰለም ወይ ደግሞ ሰለላሁ ዐለይሂ ወሰለም ምንድን ነው አሁን ይሄ? ይሄንን እንደው የቀስ እያለ እንትኑን የሚያሰማህን ራሱ እንትን ብታደርግለት፣ እንትኑን ብትቀንስለት ፍጥነቱን የሳውንዱን የድምፁ እንደዛ ብታደርገው እንኳን ትክክለኛ ሶላት አይወጣውም። እንደዛ ብታደርገው እንኳን ለምን ያልወጡ ሐርፎች አሉ። ገባችሁ አይደል? እንትኑን ቀስ አድርገህ እንኳን slowly ብታስኬደው እንኳን ማለት ነው። የለም የተበሉ ሐርፎች አሉ፣ ያልወጡ ሐርፎች አሉ። ምንድን ነው የሚባለው ታዲያ? ይህን ጻፈው ብትለው ሰላም ጋር ነው የሚደርሰው አይደል? አብዛኛው ሰላም ወደሚለው ይቀርባል። አላሁ ተዓላ የሚጠቅመንን ነገር ያሳውቀን። በሚጠቅመን ነገር ላይ ደግሞ ምንሰራበት አላህ ያድርገን። የሚጠቅመን ሆኖ ማናሳልፍ፣ ይጠቅማችኋል እየተባለ ይሄ ለእናንተ ኸይር ነው እየተባለ ምን ማለት ነው? ያን ነገር ትቶ ወይ አበላሽቶ መሄድ ማለት ነው። አላህ ኸይር ያሰራል። የሚጠቅመን ነገር አላህ ያሰራል። ነብዩ ላይ ዓለይሂ ሰላቱ ወሰላም ሶለዋትን የሚያበዛ ሰው ነብዩ ዘንድ የተወደደ ሰው ነው። ነብዩ ዘንድ ዓለይሂ ሰላቱ ወሰላም የተወደደ ሰው ነው። ያኒ ከአላህ ውዴታ ባሻገር ነብዩም ይወዱታል። ለምንድን ነው ሲባል ሊአነ አልመላኢከተ ቱበሊጉ ነቢይ ሰለላሁ ዐለይሂ ወሰለም ሰላመሁ ወሰላተሁ፣ እከሌ የእከሌ ልጅ ሰለዋት ሰላም እያለህ ነው ያ ረሱላላህ ያ ሙሐመድ እያለ መለክ ያደርስላቸዋል። ስሙ በብዛት ይነሳል ማለት ነው ነብዩ ጋር ሰለላሁ ዐለይሂ ወሰለም። ፉላን ኢብኑ ፉላን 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 ስሙ ይነሳል። አላሁ አክበር። ጧትም ማታም ዙሁራን ዐስራን መግሪበን ዒሻአን ቀንም ማታም ዊርድ ኖሮ ሰለዋት ብታወርድ ያንተ ስም ነብዩ ጋር ይነሳል ዐለይሂ ሰላቱ ወሰላም። አላህ ያስችላቸዋል፣ ያሰማቸዋል። የተወደድክ ሰው ትሆናለህ። አላህ በትክክል ምን ሰራው ያድርገን። ፈመን ሰሚዐ ذكر النبي صلى الله عليه وسلم አልደረስም። لكن يجب الصلاة على النبي في الصلوات الخمس المفروضات። ዑለማዎች صلوا عليه وسلموا تسليما የት ነው ዋጅብ የሚሆነው ሲሉ الصلوات المكتوبة ላይ ዋጅብ ይሆናል። ሶላት ያለ ሰለዋት አይሆንም እኮ አይደለም? ሶላት ያለ ሰለዋት አይሆንም። እና ተሸሁድ ከቀራም በኋላ من أركان الصلاة አንዱ الصلاة على النبي ነው ሰለላሁ ዐለይሂ ወሰለም። እዚያች ቦታ ላይ اللهم صل على محمد ማለት አለብን ሶላታችን ትክክል እንዲሆን። أما في غير الصلوات الخمس ከአምስት አውቃት ሶላቶች ውጪ فتكون الصلاة على النبي صلى الله عليه وسلم سنة مؤكدة ولا سيما عند سماع ذكره። ከነዚህ አምስት አውቃት ሶላት ውጪ ባለው ቦታ ላይ ሰለዋት ማውረድ ሱና የጠበቀ ሱና ነው። የጠበቀ በተለይ ተአኩዱ መቼ ይሆናል? عند سماع ذكره عندما يذكر النبي صلى الله عليه وسلم ስማቸው የሚነሳ ጊዜ ያኔ ደግሞ የበለጠ የጠበቀ ይሆናል። فمن سمع ذكر النبي صلى الله عليه وسلم فهذا يتأكد عليه مسنونية الصلاة عليه يعني የሰለዋት ሙስተሐብነት የበለጠ ይጠብቃል እሳቸውን ስማቸውን ከሰማ። حتى قال بعض الفقهاء إنه يجب الصلاة عليه في المجلس الذي ذكر فيه فإذا لم يصلي الشخص عليه في ذلك المجلس وفارق المجلس ولم يصلي عليه فإنه مذنب። ያው በሰላት على النبي ላይ ብዙ አቅዋሎች አሉ። አስወብ የሆነውን ትክክለኛውን ቅድም ጠቅሰነዋል። ሰለዋት ላይ ነው ዋጅብ የሚሆነው ስንሰግድ ነው። ከዚያ ውጪ ያለው እንዳለ ሙስተሐብ ነው። ከፊሎቹ በተጠራ ቁጥር ያሉ አሉ፣ ቀውሉን ሻዝ ነው ብለናል አይደል? እሳቸው ስማቸው በተጠራ ቁጥር ማለት ዋጅብ ነው ያሉ አሉ። ይሄ ቀውሉ ሻዝ ነው። ከፊል ዑለሞች ደግሞ ምን ብለዋል? يجب أن يصلي عليه مرة في المجلس الذي ذكر فيه على الأقل ማለት ነው። ቢያንስ አንድ ጊዜ እሳቸው የሚነሱበት መጅሊስ ላይ ቢያንስ አንድ ጊዜ ሰለዋት ማውረድ አለበት። ያንን ካላደረገ መጅሊሱ ላይ ነቢያችን ዓለይሂ ሰላቱ ወሰላም 100 ጊዜ 1000 ጊዜ ሊጠሩ ይችላሉ። በተለይ መዳኢሕ የሚነበብበት አይደለ? ስለሳቸው የሚናገር ከሆነ ብዙ ጊዜ ስማቸው ይደጋገማል፣ ይነሳል። ወይም መጅሊሱል ሐዲስ ከተነሳ ብዙ ጊዜ ይነሳሉ። እየተነሳ ዝም ብሎ እሱ ምንም አንዴም ሰላዋት ሳያወርድ ተነሳ። يقول هؤلاء العلماء يأثم ወንጀል አለበት አሉ። አንዴ እንኳን ማውረድ ይጠበቅበታል ብለዋል። لكن القول المعتمد القوي ወይም لكن القول المعتمد القوي هو أن الذي يجب هو في الصلاة في التشهد الأخير بعد التحيات ከተሕያት በኋላ አተሕያቱን ቀርተን ሶላት ዐለ ነቢይ ማለት ነው ዋጅብ የሚሆነው እንጂ ሌሎቹ ላይ በመጅሊስ ላይም አንድ ጊዜ የተባለውም ቢሆን እሱ ሙዕተመድ የሆነው ቀውል ጠንካራው እሱ አይደለም። ግን እንዲህም ያሉ ዑለማዎች አሉ ማለት ነው። ያው ሁክም ሁሌ ስናወራ ከጥንቃቄ ጋር መሆን አለበት። አንዳንዶች ዋጅብ አይደለም ስትል በምን መልክ ገልብጠው የሚሰሙ ሰዎች አሉ። ጭራሽ ተውት እኮ አሉ እኮ ሰለዋቱን ይላል አንዳንዱ። አዑዙ ቢላህ። ይሄ ምን አይነት አረዳድ ነው? ሰቂም የሆነ መረዳት ማለት ነው። ሰቂም የሆነ እኛ እንደዛ አላልንም። ቅድም ጠቅሰናል። በትክክል ብንል መጅሊስ ላይ አይደለ ሰለዋቱን በትክክል ብንል ገኒማ ነው፣ ሀብት ነው፣ ትልቅ ክብረት ነው፣ ትልቅ ወረት ነው አይደል? እንተ የምታየው ገንዘብ ምናምን ሳይሆን ማየት አለብህ። ይሄ ትልቅ ለአንተ ለራስህ የምትኸዝነው ትልቅ ሀብት ነው። አያደክምህ። በቀላሉ የምትሰራው ትልቅ ነገር ነውና እንዳያመልጥህ። ግን ሁክም ነው አሁን የምናወራው፣ ዋጅብ ነው ወይስ ሱና ነው? ዋዲህ ዋጅብ አይደለም። ዋጅብ የሚሆነው መቼ ነው? في الصلوات الخمس ላይ ነው። فإن ذلك يكفي وكذا السلام عليه في أول التحيات يكفي። السلام عليه ሳ አሁን يا أيها الذين آمنوا صلوا عليه وسلموا تسليما በሰላት ብቻ ሳይሆን በተስሊምም ታዘናል አይደለም? ወሰሊሙ ለተስሊሙ ሳ አወሉ ተሕያት ላይ ወይም ወሰጡ አካባቢ التحيات المباركات الصلوات الطيبات لله ትልና ምን ትላለህ? السلام عليك أيها النبي ورحمة الله وبركاته። تخاطب النبي ማለት ነው አይደለ? بصيغة الخطاب السلام عليك وأنت في الصلاة። እና ይሄ ሩክን ስለሆነ የተሕያው አቀሉ ተሕያት እንኳን ብንመጣም አይነሳም እኮ ይሄ አይደል? የተሕያ ሲጋውን አነስተኛው ጋር ብንመጣ التحيات لله سلام عليك أيها النبي አለ ማለት ነው። እዛ ላይ አክመል የሆነውንም አቀል የሆነውንም ተሕያት ብንቀራ ሰላሙን ዐለይከ ወይም አሰላሙ ዐለይከ ብለን ሰላምታ ስለምናቀርብ እዛ ላይ ተካቷል ማለት ነው። ሰለዋቱሳ ከተሸሁዱ በኋላ اللهم صل على محمد ብለን ደግሞ እናስገባለን። ያ ነው። فهذا يكون تطبيقا لقوله تعالى وسلموا تسليما ምን የሚለው السلام عليك أيها النبي የምትለው ለዚያ የቁርአኑን አያ ወሰሊሙ ተስሊማ በሚለው ሰራህ ማለት ነው። وتتأكد الصلاة عليه صلى الله عليه وسلم والسلام يوم صلى الله عليه وسلم يوم الجمعة أكثر በሳቸው ላይ ሰለዋት ማውረድ የበለጠ ጅሙዓ ቀን አውከድ ይሆናል፣ የበለጠ ይጠብቃል። فالرسول عليه الصلاة والسلام أكد أمر الصلاة عليه يوم الجمعة حيث أمرنا بالإكثار من الصلاة عليه لأن يوم الجمعة يوم عظيم። ከሳምንቱ ቀኖች أعظم أيام الأسبوع ጅሙዓ ነውና አፍደል የሆነው በዚያን ቀን ሰለዋትን እንድናበዛ فأكثروا علي من الصلاة فيه ብለው አዘዋል እና ማብዛቱ የተወደደ ነው። وتتأكد الصلاة عليه صلى الله عليه وسلم والسلام صلواتنا ሰላምታ ማውረድ በጅሙዓ ቀን فهو يوم فيه خلق الله آدم وأهبط من الجنة። الله سبحانه وتعالى ሰይዱና አደምን ጅሙዓ ቀን ነው የፈጠራቸው። ዓስረ የውሚል ጅሙዓ ማለት ነው። የጅሙዓ ቀን ዓስር ወይም የዓስር ወቅት የምንለው ማለት ነው። እኛ ዓስር ወቅት የምንሰግድበት በእኛ ቀን ዓስር የምንሰግድበት ወቅት ላይ በዚያ ጊዜ የተፈጠሩት ሰይዱና አደም አኺሩል መኽሉቃት وجودا من حيث الترتيب ሰይዱና አደም ናቸው። እንደ جنس المخلوقات الله سبحانه وتعالى ሌሎች ነገሮችን ፈጥሮ آخر የኸለቃቸው ሰይዱና አደም ናቸው عليه السلام። يعني آخر يوم الجمعة، يعني الأحد، الاثنين، الثلاثاء، الأربعاء، الخميس، الجمعة። الله تعالى ሰማያትንና ምድርን እንዲሁም በውስጣቸው መካከላቸው ያሉትን በስድስት ቀን የፈጠረ ነው ላናላል። በስድስት ቀን፣ ስድስቶቹ ቀኖች እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ኸሚስ እንዲሁም ጁሙዓ ናቸው። ጁሙዓ የመጨረሻዋ ነች። የጁሙዓ መጨረሻዋ ቀን ላይ፣ የቀኑ መጨረሻ ላይ፣ የጁሙዓ የቀኑ መጨረሻ ላይ ነው ሰይዱና አደም ዓለይሂ ሰላም የተፈጠሩት። ያው ቢአያሚ ዱንያ ሲታሰብ ብዙ ነው። ወኢነ የውመን ዒንደ ረቢከ ከአልፊ ሰነቲን ሚማ ተዑዱን። እሺ፣ በዚያው ቀን ነው ደግሞ ከጀነት ወደ መሬት የወረዱት። ሰይዱና አደም ዓለይሂ ሰላም የተፈጠሩት ጀና፣ ያቺ ኢንሻአላህ የምንገባባት የሆነችዋ ጀና በኢዝኒላህ እሷ ውስጥ ነው የተፈጠሩት። ምድር ላይ ያለ የሆነ ቡስታን ውስጥ አይደለም የተፈጠሩት። ጀነት ተብሎ ተሰይሞ የሆነ አትክልት ማሳ ውስጥ ወይም ደግሞ ጨፌ ላይ ሳይሆን የተፈለገው ጀና ያቺዋ ጀነት ውስጥ ነው የተፈጠሩት። ከዚያ በኋላ ثم أهبط እሳቸውና ባለቤታቸው ሐዋ ወደ መሬት እንዲወርዱ ተደረጉ። ወከዛ القيامة تقوم يوم الجمعة፣ ቅያማ የሚቆመውም የጁሙዓ ቀን ነው። وكذلك الصلاة عليه صلى الله عليه وسلم في يوم الجمعة أكثر ثوابا منها في سائر الأيام። ሌሎች ቀናቶች ከምናረገው የበለጠ የጁሙዓ ቀን ሰለዋት አጅሩ ይበዛል። የጁሙዓ ቀን ሰለዋት አጅሩ ምን ይሆናል? ይጨምራል። 10 ሲባል 10 ነገር ሁሉ እኮ እኩል አይደለም አይደል? እኛ እንኳን በለመድነው የወረቀት ብር እንኳን 10 ብርና 10 ዲናር እኩል ናቸው ወይም 10 ዶላር እኩል ናቸው አይደለም አይደል? 10 10 ይባላል እኮ፣ 10 ይባላል። ይሄኛው 10 ግራም ወርቅና 10 ብር እኩል ናቸው? 10 ሊራ አይደሉም፣ ይለያያሉ። እና አንዳንድ ጊዜ ቁጥሩ እንዳለ ሆኖ ሌላ ማዕነዊ የሆነ ዚያዳም ደግሞ አለ፣ አጅር ላይ የሚገኝ የሆነ ተጨማሪ ነገር አለ። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ቃለ ዓለይሂ ሰላቱ ወሰላም ፈአክሲሩ ሚነ ሶላቲ ዐለየ ፊሂ፣ በዚያ ቀን በጁሙዓው ቀን በእኔ ላይ ሰለዋትን አብዙ። አይ ፊል ጁሙዓቲ ለይለተሃ ወየውመሃ ማለት ነው። ጁሙዓ ቀን በሌሊቷም በቀኗ። ለይለቱል ጁሙዓ መቼ ነው? እኛ በተለምዶ አጠራር የኛ ሀገር ሰው ኸሚስ የሚለው ማለት ነው። ኸሚስ የሚለው ማታውን ኸሚስ ይለዋል። ማታ ኸሚስ ውሎ ፀሐይ ከጠለቀች በኋላ ጁሙዓ ነው፣ ለይለቱል ጁሙዓ ነው። ስለዚህ ችኛዋ ሌሊት ማለት ነው እንጂ ጁሙዓ ቀንን ውለን ከዛ በኋላ የምትመጣዋ ሌሊት ሳትሆን ወለይለተሃ ስትባል ኸሚስን ውለን ሲመሽ ለይለቱል ጁሙዓ ሌሊት ቀንን ቀድሞ ስለሚመጣ ማለት ነው። ለዚያ ነው መሻይኾቻችን ለይለቱል ጁሙዓ የበለጠ ትኩረት ይሰጣሉ አይደለም? ከሌላው በበለጠ ለይለቱል ጁሙዓ ላይ ሶለዋትን በማብዛት መውሊድን በመቅራት ያችን ቀን የበለጠ ጥሩ ስራ ያበዙባታል። በተለይ ከሶለዋት ጋር የሚያያዙ ስራዎች። إن الصلاة على النبي صلى الله عليه وسلم عند تلاقي المسلمين والسلام والاستغفار والسلام والاستغفار سنة። ሙስሊሞች ሲገናኙ ስንገናኝ የሆነ የሚሰበስበን የሚያገናኘን ነገር ሲኖርና ሰብሰብ ስንል በነቢዩ ላይ ሰለዋት ማውረድ ሰለላሁ ዐለይሂ ወሰለም እንዲሁም ሰላምታና እስቲግፋር ማድረግ ይሄ የሚወደድ ነገር ነው። በዚህ አይነት አጋጣሚ ላይ ይህንን ማድረግ ማለት ነው ስንገናኝ عند تلاقي። قال الحافظ أبو موسى المديني أنشدنا أبو سعد بن الهيثم السلمي لنفسه بأصبهان: أما الصلاة على النبي فقربة ووسيلة تمحى بها الآثام وبها ينال المرء عز شفاعة تلقاه منها جنة وسلام. كن للصلاة على النبي ملازما فصلاتها الإعزاز والإكرام.
እና አቡ ሰዓድ ኢብኑ ሀይተም አሱለሚ የራሳቸውን የግጥም ቤቶች ራሳቸው የገጠሙትን ይህንን ነገሩን ይላሉ። አልሓፊዝ አቡ ሙሳ አልመዲኒ፣ አልሓፊዝ አቡ ሙሳ አልመዲኒ፣ አቡ ሰዓድ ኢብን አልሀይተም አሱለሚ ይህንን ግጥም ቤት አሰማን። ሊነፍሲሂ ሲሉ ያው የራሳቸው ታሊፍ ይሆናል። አንዳንዴ የሰውን ግጥም አንዱ ሌላኛው ሊያሰማው ይችላል። ይሄ የራሳቸው የሆነ ነዝም ነው። አስባሃን ላይ፣ አስባሃን አሁን ኢራን ውስጥ ነች ያለችው። ኢራን አገር የምትባለው አገር እዛ ቦታ አስባሃን የሚባል ትልቅ ቦታ አለ፣ ትልቅ ግዛት አለ። አሁን አስባሃን በማን እጅ ነው ያለችው? በሺዓ እጅ ነው ያለችው። ሱብሃንአላህ። ድሮ የዑለማ መፍለቂያ ነበረች። ዑለማ በብዛት የወጡባት አስባሃኒ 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 የሚባሉ ብዙ አሉ። እና للأسف ዑለማ አህሊ ሱና የነበሩበት ሌላ ተቀይሮ ሌላ ሆኗል። ምን አሉ? الصلاة على النبي እኮ صلى الله عليه وسلم قربة ወደ አላህ መቃረቢያ ነው። وسيلة تمحى بها الآثام ወሲላ ነው። الصلاة على النبي صلى الله عليه وسلم መዳረሻ ነው። በሱ ወንጀል አላህ ያራግፍበታል፣ አታምን አላህ ያጥብበታል። وبها ينال المرء عز شفاعة የሸፋዓን ክብር በሸፋዓ እኮ አላህ ካከበረው ትልቅ ነገር እኮ ነው አይደለ? ሰውየው ቅጣት የሚገባው የነበረው ሰውዬ بشفاعة النبي ሲወጣ أعزه الله እንደው አላህ አትርፎታል። እና የእሳቸው ሸፋዓ ክብር የሚገኝበት ነው። ከዚያስ ጀነትንም አማንንም ሰላምንም የሚያገኝበት ነው። ለሰላት ዐለ ነቢይ ዓለይሂ ሰላቱ ወሰላም ሁሌ ጓደኛ ሁን ይላሉ። ሰላት ዐለ ነቢይን ሙላዚም አድርግ ሁን፣ ሁሌ ሰላት ዐለ ነቢይን አትተው ሰለላሁ ዐለይሂ ወሰለም። ለምን እሳቸው ላይ የምናወርደው ሰለዋት ለእኛ ዒዝና ክብርን የሚሰጥ የሚያጎናጽፍ ነው። ومن أسرار الصلاة على النبي صلى الله عليه وسلم ما رواه البيهقي في كتاب الاعتقاد። الإمام البيهقي كتاب الاعتقاد ላይ የጠቀሱት አለ የሰላት ዐለ ነቢይ አስራር መካከል في كتاب الاعتقاد على مذهب السلف أهل السنة والجماعة قال صلى الله عليه وسلم: من سره أن يكتال بالمكيال الأوفى إذا صلى علينا أهل البيت فليقل: اللهم صل على محمد النبي وأزواجه أمهات المؤمنين وذريته وأهل بيته كما صليت على آل إبراهيم إنك حميد مجيد። ይህቺ ሲጋ المكيال الأوفى በተሟላ መልኩ መስፈር የፈለገ ማለት ነው። በተሟላ መስፈሪያ ሙልት አድርጎ አጅሩን ሐሰናቱን በደንብ እንዲሰፈርለት ሙልት ተደርጎ እንዲሰፈርለት የሚፈልግ ሰው ወይም የተሟላ የሆነ ሰለዋት አውርዶ የተሟላ እሱም እንደዚያው አጅር ማግኘት የፈለገ ኢዛ ሰላ ዐለይና አህለል በይት አሉ፣ እኛ ላይ ሰለዋት ሲያወርድ ማን አህሉል በይቶች ላይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያው አህሉል በይት ነቢዩ ሰለላሁ ዐለይሂ ወሰለምና ቤተሰቦቻቸው በሚጠቀልል መልኩ ማለት ነው። ምን ይበላሉ? ፈልየቁል اللهم صل على محمد النبي وأزواجه أمهات المؤمنين አሉ። በዚሁ አንድ ፋኢዳ ይዘን ነው የምንሄደው። إذا صلى علينا أهل البيت ያሉና ማንን ጠቀሱ? وأزواجه أمهات المؤمنين አሉ። አያችሁ፣ أزواجه من أهل بيته። አንዳንድ ሻዞች الذين انحرفوا عن عقيدة أهل السنة عن منهج أهل السنة አህሉል በይት እንወዳለን እያሉ ረዋፊዶች የአህሉል በይት ወዳጅ ነን ይሉና የነቢዩን ባለቤቶች ይሳደባሉ عليه الصلاة والسلام። كيف يجتمع هذا مع هذا? የታለ ውዴታችሁ? ውዴታ በስድብ ነው እንዴ? እንደ አንዳንዱ እንደ ዱርዬ አለ አይደል? ዱርዬ ነገር እወደዋለሁ የሚለውን በስድብ የሚያከናንበው አለ ዝም ብሎ አይደል? እንደዛ የሚሉ አሉ። እኔ እኮ ስለምወድህ ነው አንተ እንደዚህ እያለ የሚሳደብ አለ። ይሄ ስርዓት አይደለም መቼም አይደል? እና እነሱ ጋር احتقارም ጭምር ነው፣ ከጥላቻም ጭምር ነው። እንዴት አድርጎ አብሮ ይጣጣማል? አህሉል በይት ውስጥ አዝዋጁ ነቢይ عليه الصلاة والسلام ይገባሉ። وأزواجه أمهات المؤمنين وذريته وأزواجه أمهات المؤمنين وذريته وأهل بيته ያሉ በሰፋ መልኩ ሌላውን ለመጨመር كما صليت على آل إبراهيم إنك حميد مجيد። አህሉል በይት ሲባል ያው ባለቤቶቻቸው እንዲሁም የእሳቸው ዙርያዎች ልጅ የልጅ ልጅ የልጅ ልጅ የልጅ ልጅ እያለ ብቻ ሳይሆን ከጎን የሚገቡ አሉ አይደል? ሰይዱና ዓሊ ረዲየላሁ ዐንሁ የነብዩ ልጅ አይደሉም፣ ግን ሃሽሚ ናቸው። ኢብኑ ዓሚሂ እሳቸው من أئمة أهل البيت ናቸው። እሳቸውም ዓሊይን፣ ፋጢማን፣ ሐሰንን፣ ሁሰይንን አድርገው አይደለ እነዚህ አህል ቤቶቼ ናቸው ብለዋል። ይሄ በዚያች ቅጽበት አህሉል በይት እነዚያን ይገልጻል። በሌላ ደግሞ ሐዲሶችና በሌሎች ሒካያዎች ክስተቶች ደግሞ ባለቤቶቻቸውን ይጨምራል እና እንዲሁም እንደነ አባስን እነዚህም ማለት ነው። وكذلك إذا ذكر أنبياء الله ينبغي أن يصلى عليهم ويسلم። አሁን ስለ ነቢዩ ዓለይሂ ሰላቱ ወሰላም አውራን። አንቢያኡላህ ሌሎችም ሲነሱ ሰይዱና ኢብራሂም ቢባል ዓለይሂ ሰላም ወይም ዓለይሂ ሰላቱ ወሰላም ማለት የሚወደድ የሚፈለግ ነገር ነው። فإذا ذكر سيدنا محمدا صلى الله عليه وسلم أو فإذا ذكر سيدنا محمد فصلي عليه صلى الله عليه وسلم فصلي عليه وسلم عليه فينبغي أن يتبع الصلاة على النبي بالصلاة على إخوانه الأنبياء። ነቢዩን ዓለይሂ ሰላቱ ወሰላም ጠቅሶ በእሳቸው ላይ ሰለዋት ካወረደ አስከትሎ አንቢያኡላህ የእሳቸው ወንድሞች የሆኑትን አንቢያኡላህን በሰለዋት ማስከተል ይወደዳል። لأنه صلى الله عليه وسلم نفسه قال إذا سلمتم علي فسلموا على أنبياء الله فإنهم بعثوا كما بعثت رواه الديلمي። ለእኔ ሰላምታ ከቀረባችሁ አንቢያኡላህንም እንደዛው አድርጉ፣ በእነሱም ላይ ሰላምታን ወይም ሰላምን አውርዱ፣ እነሱም እኔ እንደተላኩት ተልከዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ እንደተላኩት ተውሂድ እንዳስተምር የአላህን አንድነት እንዳስተምር እንደተላኩት እነሱም ለዚያው ነው የተላኩት አሉ። وفي لفظ صلوا على النبيين إذا ذكرتموني فإنهم قد بعثوا كما بعثت رواه ابن عساكر። ነቢያት ላይ ሰለዋትን አውርዱ እኔን ያነሳችሁኝ ጊዜ አሉ። እኔን ስታነሱኝ እነሱንም አስታውሱና ሰለዋት አውርዱ፣ እነሱም ተልከዋል እኔ እንደተላኩት አሉ። እኔ እንደተላኩት እነሱም ተልከዋል በተውሂድ። وأما معنى الصلاة على النبي صلى الله عليه وسلم فهو طلب التعظيم من الله لنبينا محمد صلى الله عليه وسلم። الصلاة على النبي معناው ጋር ስንመጣ ከአላህ ምን ለምነው ነብዩን ከፍ አርጋቸው ብለን ምን ለምንበት ዱዓ ነው። ተዕዚምን ጨምርላቸው። إذا قال المسلم اللهم صل على محمد ካለ فمعناه اللهم عظم محمدا صلى الله عليه وسلم أي زده تعظيما ክብርን ጨምርላቸው ነው። وأما السلام فمعناه طلب السلامة له مما يتخوفه على أمته ኡማዎቻቸው ላይ ከሚፈሩት ነገር አማን አድርጋቸው። لأنه صلى الله عليه وسلم رؤوف رحيم يهمه أمر أمته የኡመቶቻቸው ጉዳይ በጣም ያሳስባቸዋልና ከሚፈሩት ነገር አማን አድርጋቸው ብለን ዱዓ እናደርጋለን። ያኔ ኡመቶቻቸው ላይ የሚፈሩት ነገር እንዳይደርስባቸው እንደማለት ነው። ያው ዞሮ ለራሳችን ዱዓ እንደማድረግ ማለት ነው። ማለት ለራሳችን አላሁ ተዓላ በሰማነው እንጠቀም ያደርገን። ኢንሻአላህ እዚህ ጋር እንቆማለን። ነገ ከቆምንበት እንቀጥላለን ኢንሻአላሁ ተዓላ። نهلل ونصلي على رسول الله. لا إله إلا الله. اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.